ምስራቅ አማራ ፋኖ አዛዥ ዋርካው ምሬ ወዳጆ።
ምሬ፣ በትክክል አሁን የኢትዮጵያ ሕዝብ ማወቅ የሚፈልገው እውነት ጦርነት ወይም ደግሞ በዛ አካባቢ በድንበር አካባቢ በትክክል ተጀምሯል ወይ? በትክክል ነው ወይ?
አዎ፣ ያው እነሱ ናቸው በትክክል ያው ሁሉ ባለበት አቅጣጫ መከላከያው ባለበት ያው ሌሊት ተጉዘው አድረው ጥቃት የጀመሩት ራሳቸው ያው ወራሪው ቡድን ነው። ትክክል ነው።
አዎ፣ ህዝቡ ግራ ስለተጋባ ነው እውነት ይሄ ነገር ተጀምሯል እንዲህ ብሎ እና ራቅም ያለው አካባቢ በተለይ ማወቅ ይፈልጋል። ከተጀመረ ይቀር ምንድን ነው ማድረግ ያለበት ህዝቡ የሚለውን ነገር ከዛ እንጀምር።
አዎ፣ ህዝቡ እንግዲህ ማድረግ ያለበት አሁንም እንደተለመደው ይሄኑ የደሃ ላይ ማዕበል አጥለቅልቆ ነው የመጣው። ስለዚህ እኛ ማለት ያለብን ከዚህ በኋላ የአማራ ህዝብ እስከ መቼ ግፍና በደልን መቅመስ የለበትም። የመጣውን ወራሪ ኃይል መከላከያ ብቻው ሌላ ዕዳ የለበትም። ወይም የአማራ ልዩ ኃይል ወይም ፋኖ ማንኛውም የታጠቀ ኃይል ብቻ ዕዳ የለበትም። ስለዚህ የህዝብ ኃላፊነት አለበት ይሄ ነገር። ይሱ የትግራይ ወጣት አንድ ሰው በጎዳና እንዳላይ ብሎ ደብረ ጽዮን አንድ የሰጠው መግለጫ አለ። ስለዚህ አሁንም ለሁለተኛ ለማስጨረስ የህዝብ ማዕበል ነው አጥለቅልቆ የመጣው። ስለዚህ መከላከያ ብቻው ዕዳ የለበትም። የአማራ ህዝብ እንደነሱ አጥለቅልቆ ለመከላከያ ደርሶ ለምስራቅ አማራ ፋኖ ለአማራ ልዩ ኃይል ደርሶ ከጎኑ ሆኖ አገዝ አድርጎ ይሄን ትግል ለአንዴና ለመጨረሻ መንቀል እንዳለበት ይሄ የሁላችንም መልእክት ነው።
አሁን የምንገኘው ድንበር ላይ ነው። እዛው ጦርነቱ ስፍራ ላይ ነው የምንገኘው። ምን ያህል ተዘጋጅተዋል? የእናንተ ጦር ምን ያህል ተዘጋጅቷል? ምን ያህል በስነ ልቦና ተዘጋጅቷል?
እኛ በቃ መግባት ባለበት በየአቅጣጫው ዝግጁ ነው። ድሮም ይታወቃል አይደለም አሁን ጊዜ አግኝቶ አሁን በሚገባ ዝግጁ ነን። ከዚህ በኋላ ምንድነው ከህዝቡ ሬሽን የሚጠበቀውን ነገር ሳይዘነጋ አልተጀመረም መስሎት ዝም እንዳይል ሬሽኑን እንዲያዘጋጅ፣ ወደ ኋላ ያለው የምስራቅ አማራ ፋኖ አባልም ማንኛውም አማራ ያገባኛል የሚለው በቃ መሳሪያውን ወላውሎ ትጥቅም የሌለው organize ሆኖ እየሰለጠነ በኖረበት መንገድ በየአመራሩ ወደየግንባሩ እየመጣ ሁሉም የአቅሙን አስተዋጽኦ እንዲያደርግ፣ ህዝቡ ሬሽኑን እንዲያቀርብ እንዲያዘጋጅ ይሄን መልእክታችንን እናስተላልፋለን።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ካለ መጨመር ይችላል የተረሳ።
አዎ፣ እኔ መጨመር የምፈልገው ያው ነው፣ በቃ የተናገርኩት ነው። መዘናጋት የለብንም። በትክክል ሆኖ ስለተጀመረ ትግሉ የአማራ ህዝብ አሁንም በግራ በቀኝ በቆላ በደጋው ያለው ራሱን አዘጋጅቶ ከቤቱ እስኪደርስለት መጠበቅ ስለሌለበት ቆርጦ ወደ ግንባሩ እንዲመጣ ምንም ሳይጠራጠር መጥቶ።